መቼም በዓለም ላይ እጅግ በጣም የናጠጡ፣ ከጭንቅላት በላይ የሆነ የሀብት መጠን ያላቸው እጅግ ብዙ ሀብታሞች እንዳሉ ይታወቃል። እኛም ብንሆን የንብረት መጠናቸውንና የገንዘብ መጠናቸውን ስንሰማ እንዴ በዚህ ሁላ የንብረት መጠን፣ በዚህ ሁላ የሀብት መጠን ምን ይደረግበታል ብለን መገረማችን ያልቀረላቸው ብዙ ባለሀብቶች አሉ። ለዛሬ ከእነዚህ ባለሀብቶች መካከል አስደናቂ የሆነ ጉዳይ እናነሳላቸው ዘንድ የተመረጡ ሁለት ባለሀብቶች አሉን። አንደኛው ቢል ጌትስ ሲሆን ሁለተኛው ዋረን ባፌት ይባላል። እነዚህን ባለሀብቶች አስደናቂ የሆነ የሀብት አሰባሰብና እንዲሁም ደግሞ ከባለ ሀብትነታቸው ውጪ ምን አይነት አስደናቂ ነገር እንዳላቸው እንመለከታለን። በተከታታይነት የምንሰጠውን የእውቀት ማህደራችንን ለማግኘት ከፈለጉ subscribe ያድርጉና የደውል ምልክቷን ይጫኑ። ሀሳብ አስተያየት ካለው በ comment መስጫው ላይ ያኑሩልን። ከወደዱት like ያድርጉ። ቢል ጌትስ ይባላል ወይም በተመሳሳይ የአቻ መጠሪያዎቹ business magnate፣ ደጉ ባለሀብት፣ ደራሲ፣ አንባቢና ጸሐፊ፣ አፍቃሪ መጻሕፍትና በላኤ፣ ሳይንቲስትና ባለሀብት። እስከ 2009 ዓ.ም ድረስ ፎርብስ ባወጣው መረጃ የዓለማችን ቁጥር አንድ ሀብታም የሚባለው ቢል ጌትስ ነበር። ቢል ጌትስ ኮምፒውተርን መስራት የጀመረው በ11 ዓመቱ ነበር። በልጅነቱ ለየት ያለ ብሩህ አእምሮ የነበረው ተማሪ ነበር። ምንም እንኳን ድንቅ ብቃት ያለው genius ተማሪ ቢሆንም ከሃርቫርድ ዩኒቨርሲቲ ሁለተኛ ዓመት ተማሪ እያለ አቋርጦ ወጣ። ከዚያም ቤቱ ቁጭ ብሎ ስለ ኮምፒውተር ፈጠራ ማሰብና መመራመር ጀመረ። የአእምሮውንም ኃይል በማነቃቃት ሶፍትዌሮችን መፍጠርና መፈልሰፍ ጀመረ። በዚሁ ፍጥነት ማይክሮሶፍት የተባለ የኮምፒውተር አምራች company ን መሰረተ። በዓለም ላይ የኮምፒውተር አብዮትን አስነሳ። ዓለምን በኮምፒውተር አጥለቀለቀ። የራሱንም ካዝና በዶላር አስጨነቀ። ቢል ጌትስ business magnate የሚል ስም ተሰጥቶታል። ከባለ ሀብቶች ሁሉ በእርዳታ ልግስናው የሚታወቀው ቢል ጌትስ ነው። ከ1995 እስከ 2009 የዓለማችን ቁጥር አንድ ሀብታም የሚለውን ማዕረግ ያለምንም ተቀናቃኝ ይዞ ለ14 ዓመታት ቆይቷል። ነገር ግን አብዛኛውን ሀብቱን ለእርዳታ ድርጅቶች ስለሚለግስ በ March 10 2010 በወጣው የደረጃ ሰንጠረዥ በአንድ ሜክሲኮዊ ባለሀብት ተበልጦ ነበር። ቢል ጌትስ በርካታ መጻሕፍትን ለብቻም ሆነ ከሌሎች ምሁራን ጋር በመሆን ጽፏል። ቢል ጌትስ የሚኖረው ኮረብታ ውስጥ ተቦርቡሮ በተሰራ ዋሻ መሰል መኖሪያ ቤት ውስጥ ነው። ቢል ጌትስ የሊዮናርዶ ዳቪንቺን ጽሑፎች በ30.8 ሚሊዮን ዶላር በጨረታ ገዝቷል። ቢል ጌትስ እጅግ በጣም አስደናቂ የመጻሕፍት ፍቅር ያለውና በርካታ መጻሕፍትን በማንበብ የሚታወቅ ባለሀብት ነው። በ1999 የቢል ጌትስ ሀብት 101 ቢሊየን ስላለፈ ሚዲያዎች centibillionaire የሚል ስያሜ ሰጥተውት ነበር። የዓለም ትልቁ የእርዳታ ለጋሽ ድርጅት ቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የተባለው የቢል ጌትስ ባለቤቱና የቤተሰቡ ድርጅት ነው። በዛሬው የባለሀብቶች አስደናቂ ሌላ ማንነት የምንመለከተው ባለሀብት ዋረን ባፌት ነው። ዳጎስ ያለ ዶላርና ዩሮ ይዞ ቀለል ያለ ኑሮ፣ የኢኮኖሚክስ ባለሙያ በማስትሬት ዲግሪ፣ ከማስቲካ አዝዋሪነት ወደ ዓለም ቱጃርነት፣ ስልክ ስብሰባንና ዝናን ይጠላል። ፈንዲሻ፣ ካርታና ቀሊል ሕይወት ይወዳል። እስከ 2010 ድረስ የዓለማችን ሁለተኛው ታላቅ ቱጃር ዋረን ባፌት ነበሩ። እኚህ አሜሪካዊ ቱጃር የተዋጣላቸው investor፣ industrialist እና በጎ አድራጊ ወይም እርዳታ ለጋሽ ባለሀብት ናቸው። እጅግ በጣም ቀለል ያለ ሕይወት በመምራት ይታወቃሉ። ከፔንሲልቬኒያ እና ኔብራስካ ዩኒቨርሲቲ በኢኮኖሚክስ የማስትሬት ዲግሪ ምሩቅ ናቸው። 85% ሀብቱን ለቢል ጌትስ ፋውንዴሽን የእርዳታ ድርጅት ለመስጠት ቃል ገብቷል። ከቤት ወደ ቤት እየዞረ ማስቲካ፣ ኮካኮላና ጋዜጣ ይሸጥ ነበር ዋረን ባፌት። ከልጅነቱ ጀምሮ ገንዘብ የሚያገኝበትን ማንኛውንም መንገድ ያሰላስል የነበረ ሲሆን ገንዘብን በሚያባክን ምንም አይነት ድርጊት ላይ አይካፈልም ነበር። ቡፌት ከፍተኛ ፍቅር ያለው ለካርታ ጨዋታ ነው። ዋረን ቡፌት ለፕሬዝደንት ኦባማ የምረጡኝ ዘመቻ ከፍተኛ የገንዘብ ድጋፍ አድርጓል። ዋረን ቡፌት የመጀመሪያውን የንግድ አክሲዮን ወይም share የገዛው ዕድሜው ገና 11 ዓመት እያለ ሲሆን አሁንም ድረስ አንድ የሚቆጨው ነገር ቢኖር አክሲዮን ሲገዛ በጣም አርፍጄ ነበር፣ ቢያንስ ከ10 ዓመት ዕድሜ በታች እያለሁ መግዛት ነበረብኝ የሚል ነው። ጋዜጣ በመሸጥ ያገኘውን ትርፍ በማጠራቀም ትንሽ የእርሻ መሬት የገዛው በ14 ዓመቱ ነው። አሁን ዋረን ቡፌት የሚኖርበት ቤት ከዛሬ 50 ዓመት በፊት በገዛትና ሶስት ክፍል ብቻ ባላት ትንሽዬ ታዛ ውስጥ ሲሆን ቤቱ ጥበቃም ሆነ አጥር የለውም። የሚተኛውም በአንዲት ትንሽዬ አልጋ ላይ ሲሆን ለእኔ ለአንድየው ሰው ይህች ትበቃኛለች የሚል እምነት አለው። ዋረን ቡፌት እንደ ሌሎች ባለሀብቶች በሾፌርና በጠባቂ ወይም security guard ተንቀሳቅሶ አያውቅም። የራሱን መኪና የሚነዳው ራሱ ሲሆን የሚሄደውም ያለ አጃቢ ብቻውን ነው። ዋረን ቡፌት 69 ዓመት በሕይወት ሲኖሩ ከሳቸው የሚበልጣቸው ባለሀብት ቢልጌት ብቻ ነበር። ነገር ግን ዋረን ቡፌት እስከ ቅርብ ጊዜ ድረስ ቢልጌትን በስም ያውቁታል እንጂ በአካል አይተውት አያውቁም ነበር። ስለዚህ ጉዳይ ሲጠየቁ ይሰጡት የነበረው መልስ ለእኔ ከቢልጌት ጋር መገናኘት ምንም ጥቅም የለውም የሚል ነበር። ቢልጌት ብዙም አያስፈልገኝም ሲሉ የነበሩት እኚሁ ዋረን ቡፌት ግን በ2011 አካባቢ ለ30 ደቂቃ ብቻ ለመወያየት ቀጠሮ ይዘው ተገናኝተዋል። ነገር ግን ለ30 ደቂቃ ውይይት ብቻ ያነጋግረኝ ብለው ቀጠሮ ከያዙለት በኋላ ሲገናኙ ያወሩት ለ10 ተከታታይ ሰዓታት ነበር። ከዚያን ጊዜ ጀምሮ ቢልጌት የዋረን ቡፌት ቁጥር አንድ አድናቂ ሆነ። በተደጋጋሚ የተጠቀሱት የዋረን ቡፌት ትልቁ የገንዘብ መርህ ወይም ሕግ ሁለት ናቸው። እነሱም የዋረን ቡፌት መመሪያ፣ መመሪያ 1፣ ገንዘብ ያለ ምክንያት አታውጣ። መመሪያ 2፣ መመሪያ አንድን በፍጹም በፍጹም እንዳትረሳ የሚሉ ናቸው። የዋረን ቡፌት የገንዘብ ሕግ፣ ሕግ 1፣ ገንዘብህን ቆጥብ። ሕግ 2፣ ሕግ አንድን በፍጹም በፍጹም እንዳትረሳ የሚሉ ናቸው። አራቱ ታዋቂ የዋረን ቡፌት ጥቅሶችን እንንገሮ። ቀላል አኗኗር ከሁሉም የበለጠ አትራፊ ነው። ለወጣቶች ያለኝ ምክር ከብድር እንዲርቁ ነው። የደከመ company በጥሩ ዋጋ ከምትገዛ ጥሩ company በደከመ ዋጋ ብትገዛ ይሻላል። ቀዳዳ ባለው መርከብ ስትጓዝ ቀዳዳውን ለመድፈን የምታወጣው ጉልበት መርከቡን ለመቀየር ከምታወጣው ወጪ ይበልጣል። የዓለማችን ታላቁ ቱጃር ዋረን ቡፌት በሕይወት ዘመኑ ውስጥ የሞባይል ስልክ ይዞ አያውቅም። በቢሮም ሆነ በቤቱ ውስጥ አንዱም ኮምፒውተር የለውም። በዓለማችን ላይ በጣም ግዙፍ የጄት አምራች company ያለው ዋረን ባፌት ቢሆንም እሱ ግን በጭራሽ በግል አውሮፕላን ተንቀሳቅሶ አያውቅም። የቤርክሻየር company ባለቤት የሆኑት ዋረን ቡፌት ከዚህ ስር ሌሎች 63 company ዎች አሏቸው። Company ዎቹን እንዲያስተዳድሩላቸው ለቀጠራቸው ማናጀሮች በዓመት አንድ ገጽ ደብዳቤ ብቻ ከመላክ ውጪ ሌላ ግንኙነት መፍጠር በፍጹም አይፈልጉም። ዋረን ቡፌት አንድም ጊዜ በስልክ በመነጋገር ወይም ስብሰባ በመጥራት ከ company ዎቹ ኃላፊዎችና ሰራተኞች ጋር ተገናኝተው አያውቁም። ዋረን ባፌት ከታዋቂና ዝነኛ ሰዎች ጋር እንዲሁም ከፍ ባሉ የማህበራዊ ህይወት ግንኙነቶች ውስጥ በጭራሽ አይታዩም። ከስራ መልስ የሚያሳልፈው ፈንዲሻ ጠብሶ በመብላትና ቴሌቪዥን በማየት ነው። ከቢልጌት ጋር ሲገናኙ ጊዜያቸውን ከሚያሳልፉበት መንገድ አንዱ ካርታ መጫወት ነው። ሰላም።